ቦታ መንጎጃ እንደ ልብ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀምዲ ቤተሰብ፣ የሀምዲ ቻናል ተከታዮች እንደምን አላችሁ? እኔ አለሁ አልሐምዱሊላ። እናንተ ጋር እንዴት ነው? ሁሉ ሰላም፣ ሁሉም ሀይረ ነው ወይ? ስራ እንዴት ነው? እየበረታችሁ እየጠነከራችሁ ነው ወይ? እኛ ጋር አለን አልሐምዱሊላ እላችኋለሁ። ከሀገር ውስጥም ከሀገር ውጭም እያላችሁ ማለት ነው። የቤቴ አዲስ የሆናችሁ like፣ subscribe፣ የደውል ምልክትዋን comment ያደረጋችሁ ቤተሰብ ተቀላቀሉኝ ማለት ነው። ነባሮቹ ደግሞ ሁሌ እንደምናገረው ደገፍ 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 አድርጉና ትልቅ ቦታ አድርሱኝ ማለት ነው። እና ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። አዲስ ቪዲዮ ምንድን ነው? ምን ይዘሽ መጣሽ ሀምዲ ካላችሁኝ ማለት ነው፣ የሀይሚን የቡራ ነገር እና በጣም እንትን ብሎኛል ማለት ነው። አሳስቦኛል፣ በጣም አሳስቦኝ፣ በጣም ደግሞ እንትን ብሎኝ ነው የመጣሁት ማለት ነው። ለምን ሀይሚ ምን አስበሽ ነው በድንገት ተነስተሽ እኔ ፍቅር ይዞኛል ብለሽ፣ እሱም የብሩኬ በዛ ላይ ደግሞ ያቀዳችሁት እቅድ አለ፣ ትምህርትሽን ተምረሽ ምናምን ቃል የገባሽለት እንትን አለ። ምን ሆነሽ ነው ቃልሽን አጥፈሽ ምናምን የብሩኬን እኔ የምወደው ልጅ ማፈቅረው ልጅ አለና አንተ ሂደህ ልታናግርልኝ እፈልጋለሁ ምናምን። ኧረ shame ነው፣ shame ነው፣ shame ነው። ምነው ከሱ ጋር ራቂ ተብሎ ሹክ ተባልሽ እንዴ? ወይም ደግሞ ከሱ ጋር ከሱ አጠገብ እንዳናይሽ ብሎ ብር ከፈሉልሽ እንዴ? ኧረ ተይ፣ ኧረ ተይ ሀይሚዬ ቅመሟ፣ እንደዛ አይደለም ማለት ነው። ሌላ ጊዜ ግን እንደማያችሁ ያው አኪድ ዛሬ prank ነው ብላችሁ ትመጣላችሁ ብዬ ተስፋ አደርጋለሁ። ሌላ ጊዜ ግን ሳያችሁ እንደዚህ አልነበረም። እንደዚህ ሳይሆን የሳቅሽ የተዝናናሽ እሱም ፀጉርሽን የደባበሰው ምናምን ስትመጡ ነው ደስ የሚለን፣ ይቅርታ፣ ደስ የሚለን ማለት ነው። እና አሁን ላይ ግን ምነው ሌላ ፍቅረኛ ይዞኝ፣ ፍቅረኛ ነው ምንድን ነው ፍቅር ይዞኛል። አሁን ምን ነው ይሄ ዘመን ምንድን ነው? ምን ተፈጠረና ነው ወንዱን ፍቅር ሳይዘው ወንዱን እየሸሸ ሴቱን ፍቅር ይዞኛል ብላ ወንዱን የምትፈልገው? ኧረ ጉድ ነው! ኧረ ጉድ ነው! ኧረ ጉድ ነው! በፊት እንደ ህንዶቹ ጀመርን ማለት ነው። ህንዶቹን የሆነች ህንድ እንደነገረችኝ ከሆነ ማለት ነው፣ እኛ ሀገር የወንድ ብር ከፍለን የምናገባው እኛ ነን አለችኝ። እንዴት ባልጠፋ ወንድ እንዴት ብር ከፍላችሁ የምታገቡት ብዬ ስጠይቃት፣ አይ እኛ ደግሞ ብር ካልከፈልን፣ እኛ ብር ከፍለን ነው የምናገባው፣ ለዛ ነው ወንድ የሚኮራው አለች። አሁን ደግሞ የኛ ሀገር ይሄ ነገር መጣ ማለት ነው። እና በጣም ያናዳል ስታይ እዛም ቦታ ፍቅር ይዞኛል ካንተ፣ እዚህም ቦታ ፍቅር ይዞኛል ካንተ። በቃ እንደ ህንዶቹ ጀምሮ እኛማ እኛ እንደዛ አናደርግም። እኛ በእኛ ጊዜ ወይም ደግሞ እኛ እንደዛ አናደርግም። ግን እናንተ ከፈለጋችሁ ደግሞ በቃ እንደዛ አድርጉ ማለት ነው። እኔ ወላሂ በጣም እየተገረምኩኝና በጣም እንትን ያልኩኝ ነው ማለት ነው። እና ሀይሚዬን እንደዛ ባታደርጊ፣ ብሩክ እንዲርቅሽ ባታደርጊ አሪፍ ነው ማለት ነው። ግን ብሩኬም ደግሞ በጣም ትዕግስተኛ ነው። በጣም ከምነግራችሁ በላይ ትዕግስተኛ ነው። ያላትን ነገር አልሰማችሁም ማለት ነው። እና ተናድጃለሁ እኔ ሌላ ፍቅረኛ ይዣለሁ ስላለችኝ ማለት ነው። እንባ ራሱ የተናነቀኝ ነው። ለምን እንደሆነ አላውቅም። አንዷን እንዴት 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 ብላ አሁን ትላንትና ጓደኛዬ አጠገቤ ናለች፣ የእነሱ አድናቂ እንደኔ ማለት ነው፣ የእነሱ የምትወዳቸው የምታከብራቸው። ከዛ እሷም ደግሞ እንዴት በእንደዚህ አይነት ነገር ትመጣለች ብላ ኮረንቲው ይሄ ማብራቱን ልትይዘው የቀራት ነገር የለም ማለት ነው። እና ለምን እንደዚህ ታደርጊያለሽ? እና ብሩኬ እንዲርቅሽ አታድርጊ፣ ጥሩ አይደለም።
በጣም ነው የሚያስጠላው እንደዚህ አይነት ነገር ማለት ነው። እንደ ሌላ ጊዜ ስቃችሁ ተደስታችሁ ስትመጡ ነው የሚያምርባችሁ። ቅመሟዬ ተይ ማለት ነው። ሌላ ደግሞ ሱመያ ማለት ነው። ሱመያ ዩቱብ ማያውቃት የለም። ያው ኦሮሞ ናት። እኔም ደግሞ ያው ከዚህ በፊት አቃ እንትን እላለሁ፣ ግን እነሱ አሁን ላይ እየተከታተልናቸው አልነበረም። ያው በራሳችን ማጃ ገብተን የእነሱ ድራማ ላየንም ነበረ። ዛሬ ላይ ግን አገባሁኝ ያ ሰይዳ እንዳገባ ምናምን እንትን ሲባል ክሎሮክስ አጠጣለው ብላ ክሎሮክስ አቅርባ ምናምን ያው እነሱ በለስላሳና በእንትን ይራጫሉ። እሷ ደግሞ በክሎሮክስ ልትራጭ አልጋዋ ላይ ተሸክማ መታ ነበረ። ግን አንዳንዴ አዎ ብዙዎቻችን አሁን እንደዚህ ከዳን፣ እንደዚህ ያደረገን፣ እንደዚህ ያደረገን ምናምን ብለን ክሎሮክስ ምንጠጣ፣ ፍላሽ ምንጠጣ፣ ራሳችን ምንጎዳ ምናምን አይተናል። ግን ሱመያ በቃ ጀግና ብያታለሁ ማለት ነው። ለምን እንዳልኳት ልንገራችሁ። ማለትም አሁን በዚህ ሰዓት እንኳን እስኪ ማናችሁም ቢሆን እስኪ comment ጻፉልኝ ማለት ነው። በዚህ ሰዓት ባህላችሁን ከዛ ጋር ያገባ እንደዚህ ጭፈራ በቀን ቀን በቀን ቀን አኽባር የተነገራችሁ ሁሌ እንደዚህ ነው እንደዚህ ነው ተብሎ የተናገራችሁ ቪዲዮ እንኳን እንጃ ብቻ ቪዲዮ እኔ አልሰራም። እንኳን ቪዲዮ ልሰራ የእነሱ ቪዲዮ ራሱ ዞር ብዬ ለማየት ራሱ ቪዲዮ ሳልሰራ ራሱ እንኳን አምጥቼ ቀረጻ ላይ ለማሳየት ይቅርና ቪዲዮ እንደዚህ ካሜራ ራሱ ደቅኜ ቪዲዮ አልሰራም ማለት ነው። እንደኔ እንደኔ እሷ ግን ዘና ፈታ ብላ ነው እንዳያችሁ ቪዲዮ የሰራች ያለችው ማለት ነው። እና ብላለች እንኳን ክሎሮክስ የጠጣሁኝ መስሏችሁ ነው ወይ? እኔ ራሱ በጣም ደንግጬ ነበረ ማለት ነው። ክሎሮክስ ጠጣች፣ እውነትም ጠጣች። የሆነ በቃ አለ አይደል ስናያት ጠንካራ ምናምን ትመስለኝም ነበረ መስላኛለችም ጭምር እንጂ። ለምን ብትሉ ያው ክሎሮክሱ ጨክና ተጠጣዋለች የልጆቼ ብላ እንኳን አታስብም ሚል ነገር ነበረኝና አልጠጣችሁም። እንዳያችሁ በእንትን አድርጋ በቃ አለ አይደል በትንሽ በቀላሉ ነገር እንዴት አድርጋ እንዳመጣችሁና ከክሎሮክስ ጠጥታ እንዴት እንደሆነች ምናምን። እውነትም አሁን ብዙ ብዙ እንትን ብዙ ተመልካቿ ወይም ደግሞ ብዙዎቻችን አንድ ነገር ስናደርግ አይ ይሄ ነገርማ አድርገዋለች በቃ የለም ምናምን ይባላል ማለት ነው። እሷ አይ ጠላቴ ድብን ይበል እንጂ ክሎሮክስም አልጠጣም ምናምን ብላለች። ጀግና ብያታለሁ ማለት ነው። ማለትም በቃ መጀመሪያ እኔም የጠጣችሁ መስሎኝ ነበረ። እውነትም ጠጥታ ነው ምናምን እያየሁኝ እንትን ከት ሲያደርገው እያየሁኝ ነው። በዛ ላይ ደግሞ መልሳ ደግሞ አልጋ ላይ እንደተከባለልች ምናምን አይቻለሁ። ከዛ በኋላ ደግሞ መልሼ ደግሞ አልጋ ላይ ስትንከባለል እንዴች ልጅ የጠጣችው አልጠጣችሁም የጠጣችው አስመስላለች እንጂ ግን እንዴት ነው እንደዚህ እንትን ያለችው ምናምን ብዬ ነበረ ማለት ነው። ግን ጎበዝ እንትን አላለችም ማለት ነው። እና በጣም ነው እንትን ያለኝ ማለትም ክሎሮክስ በመጠጣት ምንም የምናገኘው ምንም የምናደርገው ምንም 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 የምናመጣው ነገር የለም። ራሳችን ይሄ ከክሎሮክስ ከእንደዚህ ከመድኃኒት ነገር ምናምን እንኳን ክሎሮክስ እንኳን ጠጥተኑ ትንፋሹ ራሱ ማለት ነው። አሁን እኛ የምናጸዳ እኛ እናውቀዋለን። ስናጸዳ ራሱ ትንፋሹ እንኳን ምን ያክል ጉሮሯችን ላይ ከመጣ ወይም በቃ ትንሽ እንኳን እንትን ሲለን ሲሸተን ምን ያክል ጉሮሯችን እንደሚዘጋው እናውቃለን። እንኳን ጠጥተኑ ማለት ነው። እኔ በህልሜም አላስበውም። በህልሜም እንኳን ክሎሮክስ ልጠጣ አላህ ቀድሬን ከሆነ መሞቻዬ ከደረሰ ነው እንጂ ይሄ ምንም ይፈጠር ምንም ይሄ ክሎሮክስ ምናምን አብዛኞቹ እህቶቻችን ትንሽ የሆነ ነገር በሆነ ነገር ተናደዱ ወይም በሆነ ነገር አንድ ነገር ሆኑ ቶሎ ብሎ በቃ የውሳኔ ይሮጣሉ ማለት ነው። እና ውሳኔያችን ራቅ ብለን የበኋላ ህልማችን ወይም ደግሞ የሚመጣ ህልማችን እንትን ማለት አለብን እንጂ ዝም ብለን ብቻ በዛ ሰዓት ህይወታችን ለማጥፋት ወይም ደግሞ ራሳችን ለመጉዳት የምናደርገው ነገር ብንቆጥበው ይሻላል ማለት ነው። እኔ ያው እንደምታዩ ትንሽ የክሎሮክስ እንትን አልኩኝ፣ ሸተተኝ። በቃ እንደዚህ ነው ጉሮሮዬን እንትን ብሎ ይዘኛል ማለት ነው። እንኳን ልጠጣው ቀርቶ ማለት ነው። ሌላኛው ደግሞ ኤፋን ያው እንደ ከዚህም በፊት አይታችኋል። ኤፋን የአብርሽ ወንድም ማለት ነው። እና እሱም አሁን ላይ እንደ ዳኔና እንደ ጽጌ እንደ ሩታ እና እንደ አብርሽ ሆነዋል ማለት ነው። አሁን ደግሞ አብርሽ በቃ እነሱ ታረቁ ምናምን ብለን እፍ ስንል ደግሞ አሁን ደግሞ ማን ጀመረ? ኤፍሬምና ማን ነው የምትባለው ማለት ነው። ስሟን ብቻ ስሟን አልያዝኩትም። በፊት ደህና ይያዛል። የበፊት ፍቅረኛውን ቤዛ ትባል ነበረ። የአሁኗ ግን ኢደን ነው መሰለኝ እንደዛ ነገር። እና እሷም ያው ሁለት ይዛ አሁን ላይ ትላንትና እንዳያችሁ ካያችሁት ቪዲዮ surprise አደርጋለሁ፣ እሱን እንትን እላለሁ፣ አስደስታለሁ ብላ ስጦታ ይዛለት መታ፣ እሱም ደስ ይለዋል ብላ አበባ ይዛ መታ ነካ። ያኛው ደግሞ እኔን ትታ ለምን ይፋ ጋ ሄደች በማለት የተከታተላት ነው ማለት ነው። ያ ስትወጣ ስትገባ የተከታተላት ነው። ምን መጨረሻ ላይ ምን እንደሚያደርጋት አይታወቅም። እና በጣም ነው ያሳዘነችኝ ስታለቅስ ማለት ነው። ማለትም በቃ አለ አይደል አይተነዋል ቪዲዮም ላይ ማለት ነው። ከቪዲዮ ውጪ ደግሞ የካሜራውን አባሮ የሚያደርግ ምን እንትን እንዳላት ያው አኪድ የሚወደድ ሰው አይመታም። ግን ይሄ ልጅ እውነትም ጤነኛ አይመስለኝም ማለት ነው። ጤነኛ አይመስለኝም። ጤነኛ ሰው እንደዛ አያደርግም። አንድ ሰው በፍቅር እንትን ካላለ በቃ ካልወደድኩት ምንም ማድረግ አልችልም። እሱ አሁን አልወድህም አልፈልግህም ምናምን እያለችው ነው። ግን ለምንድን ነው እንደዛ የሚያደርጋት? ግን አንዳንዴ ደግሞ ሴቶች ራሳችን ከአንዱ እንለጠፋለን፣ አንዱን ደግሞ ስናየው የአንዱን እንትን አለን ብለን አፈቀርን ወይም እንደዚህ አደረገን ብለን ከአንዱን እንለጠፋለን። እና እችም ልጅ ደግሞ እንደዛ መጀመሪያ ያው ከሱ ጋር ከዛኛው ነበረ። አሁን ግን ይፋ ነው እወዳለሁ ምናምን ብላ ነው የመጣችው። እሱን አንተ ልትለየኝ አልፈልግም፣ እኔ ከአንተ ጋር መሆን ነው የምፈልገው፣ ከማንም ልሆን አልፈልግም ምናምን ምናምን እያለች ነው። እንግዲህ ዞሮ ዞሮ ደግሞ ምን እንደሚያሳየንና ሀገራችን ምን እንደተፈጠረ እንዳለ ብቻ ግራ ነው የሚገባው። እና አሁን እንዳያችሁ ያው ያለች ነበረ፣ አንተና እሱ ላገናኛችሁም ልትደባደቡም አልፈልግም፣ ካሁን ወዲህ ማናችሁም ከማናችሁም እንትን ልትሉን አልፈልግም፣ በእኔ የመጣ እንደዚህ አይነት ውስጥ ልትገቡም አልፈልግም፣ ይፋም ሊነኩብኝ አልፈልግም፣ ሊነካብኝ አልፈልግም። ይሄ ልጅ የሆነ ነገር አስቦ ነው። ስለዚህ ተው በእግዚአብሔር ተሱን ራቅ ብሎ የእንትን ያለው ያለችው ነበረ። ግን እሱ ደግሞ ያው አይታችኋታል። ማለትም አኪድ ወይም ወንድም ቢኖራት አጠገቧ ወይም ደግሞ በቃ እንትን ሰው ቢኖራት እንደዚህ አያስፈራራትም፣ እንትንም አይላትም ነበረ፣ እንደዚህ አይተነኮራትም ነበረ። ብትወደውም ባትወደውም ያው ስለማትወደው ነው ይፋ ጋር የመጣችው። ዞሮ ዞሮ ደግሞ እንደዚህ ነገር አይፈጠርባትም ነበረ። በጣም አሳዝናኛለች። ማንም እንደሌለኝ ስላወቀ እኔ ላይ ጥቃት ሊያደርግና እንትን ሊል ይፈልጋል ለምን ምናምን ብላለች ማለት ነው። አሳዘነችኝ። እና ኤፋዬ ደግሞ ከዚህ ልጅ ብትርቅ ያው አንድን ደግሞ ያው እሷን ስላስቸገራት ነው።
ዞሮ ዞሮ ደግሞ በቃ በአንድ አድርጋችሁ ፈታችሁ አሁን እንደ አብረሽና እንደ ጽጌ እንደፈቱት ማለት ነው፣ እንደ ዳኒ ምናምን እንደፈቱት እንደዛ ፈታችሁት ብትቀመጡ ይሻላል። ጸብ የማንም እንትን አይለውም። የማንም የማናችንም አይጠቅመንም ማለት ነው። ጸብ ዞሮ ዞሮ ደግሞ በኋላ ሌላ ጣጣ ይዞ ይመጣል። ስለዚህ እንዲህ ሆነ እንደዚህ ሆነ ከመባሉ በፊት መጀመሪያ አስተካክሉ ማለት ነው። ብታስተካክሉ ወይም ደግሞ ብትታረቁ ይሻላል። እሷ ደግሞ ያው እንዳያችሁ ለማስታረቅ ሞክራ ነበረ። አስታርቃለሁ ብላ እንትን ብላ ነበረ፣ ግን አልቻለችም ማለት ነው። ማለትም ያው ያኛው እየረበሸ ነው። ኤፍሬም ራሱ ኤፍሬም ትዕግስተኛ ነው። በፍቅር እንታረቅ ብሎ ቢመጣበት አኪድ ቶሎ ብሎ እሺ እንደሚል ማለትም ያው ጸብ ስለማይፈልግ ማለት ነው። አሁን ላይ ግን ዞሮ ዞሮ ማን እንደሚያሸንፍና ማን እንትን እንደሚል ብቻ በጣም ነው ያሳዘነኝ። መታ እንትን ስትለው ስታለቅስ፣ በዛ ላይ ደግሞ እንደ ሕፃን አይታቻት ከሆነ ማለት ነው። ምንድን ነው ያደረገሽ? ምን ሆነሽ ነው ምናምን። እኛ ሕፃን በነበርን ሰዓት ማን መታ፣ ማን ነው የደበደበክ፣ ማን ነው እንደዚህ ያደረገህ ምናምን፣ እንደዚህ አድርጎኝ፣ እንደዚህ አድርጎኝ፣ እንደዚህ አድርጎኝ ምናምን ብለን እንናገር ነበረ። እና ቪዲዮ ይሄ ይመስል ነበረ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ